السلام عليكم ورحمة الله وبركاته። ውድ ተመልካቾቼ ዛሬ የምገኘው ኮምቦልቻ ፒያሳ አካባቢ ነው። ደስ የሚል surprise ስላለኝ ነው እዛ የተገኘሁት ማለት ነው። ለእናንተም ለእኔም ደስ የሚል surprise ነው። ወንድሜ ከሁለት እግር ወደ አራት እግር ተሸጋግሮ መኪና ገዝቶ ላይለት ሂጃለሁ ማለት ነው። እዚህ ቦታ ላይ እንግዲህ ወደ ኮስፒ የሚሰሩ ታክሲዎች ናቸው የተደረደሩት። እሱም ከነዚህ አንዱ ነው። አሁን ወደ ኮስፒ ጭኖ ሄዷል። እየመጣሁ ነው ብሎኝ እኔም መናፈሻው ጋር እየጠበቅኩት ነው። በጣም ነው ደስ ያለኝ። ሁለት እግር ባጃጅ ነበረችው። አሁን ደግሞ ይችን የምታዩትን ታክሲዋን ገዝቷል ማለት ነው። አልሐምዱሊላ አልሐምዱሊላ፣ ለፈጣሪ ምስጋና የተገባ ይሁን። የሰው ልጅ ከሰራ ይለወጣል፣ ይቀየራል። መስራትና መጠንከር ነው ዋናው ነገር። እንግዲህ የምታዩት ታክሲ የወንድሜ ታክሲ ናት ማለት ነው። የኛ ማለት ነው። እንግዲህ ወንድሜ አሁን ማለት ነው።
እንዴት ነህ?
አሰላሙ አለይኩም።
ወአለይኩም ሰላም። እንዴት ነህ?
ማሻአላ።
አንተ ማሻአላ ማሻአላ ቶቶ ብያለሁ።
ከቢደከ
እንዴት ነህ? የማውቀው ልጅ ነው እንደ ሹፌሩም የማውቀው ነው።
የሆነ ሰዓት
እሳ እንዴት ነህ? አልሐምዱሊላህ ደህና ነህ?
ሄሎ።
ደህና ነኝ አልሐምዱሊላህ። አንተ እንዴት ነህ? ደህና ነኝ አልሐምዱሊላህ። አንተ ደህና ነህ? ኧረ ጉድ የማውቀው ልጅ ነው ሾፌሩም።
ግን ያው መንጃ
ኧረ አስታወስኩ ወላሂ አስታወስኩ ነው።
እሱ ደግሞ
ደህና ነህ?
ተስተካክሏል፣ ተስተካክሏል።
ኧረ ማሻአላህ።
ብሎ ይሰራል ማለት ነው። በዚህ አጋጣሚ ያው እሱ ባጃጅ ነው ሲሰራ የከረመው። ምንም እንኳን መንጃ ፈቃዱ የታክሲዎች የሚኒባሶች ቢሆንም ለሰው ልጅ መረጋጋት ያስፈልጋል። አንድ ነገር ሲገዛ አንድ ነገር ላይ ስንሆን ያው መዝናናት ስላለ ማለት ነው።
ነጀደኘች።
አቤት።
እንዴት ነሽ?
እንዴት ነህ?
እንዴት ነሽ?
ደህና ነኝ አልሐምዱሊላህ። አንተ መኪና ስትገዛ እኮ አማረብህ። ያው ይቺ ያው እንግዲህ ወጪዋ ናት፣ ምንም ማድረግ አይቻልም። ኧረ ምን በስቁልቁል ትላለህ? አምሮብህ ይኸው እስኪ ጡንቻው አውጥተህ ሀሳቡን ያበሳቆላል።
ሀብት ሲመጣ በጣም ነው የሚያጎሳቁለው።
ድህነት ይሻላል እንዴ? ድህነት ይሻላል።
አንድ ቤት ይሻላል።
ወላሂ።
እንዴት አየሽ?
ማሻአላ ነው። ሀይባ ቀርጸሽ ላኪልኝ ብላኛለች። ከኋላ ደግሞ ቀርጸሽ ላኪልኝ ብላኛለች ሀይባ። ወንበሩ ተቀይሮ ነው። ወንበሩ ተቀይሮ ነው።
ሁለተኛ መኪና አይደለ ይሄና አንቺ ታሰቢ ሌላ መኪና ገዝቼሽ አትርፌ ሽጬ ደግሞ ይሄንን ገዝቼ።
አንተ አትቀባጥሯ እዚህ እንዲያልደልክህ እና ሮጌ መኪና የሆነው ለዛ ነው እንዴ?
ኧረ ይበልጣል ከዛ።
እስቲ ወላሂ በል የአዲስ ነበር።
ያገኘሁትን ነው።
እንግዲህ እዚህ ጋር የነበረው ቪዲዮ ወዲያው ከአረብ ሀገር እንደመጣሁኝ ወንድሜ ያው ባጃጅ ነው የሚሰራ የነበረው። በሚሰራበት ሰዓት ነበርና ደስ ማለት ነው። እንግዲህ ባጃጅ ነበር የሚሰራው።
እኔ ዱለት አልበላም። የምበላውን ነው የምበላው። ዱለት አልበላም።
የማይለወጥበት የሰው ልጅ ምንም አይነት ምክንያት
አንተ ዱለት ከሆነ የምበላው እሺ
አላህ ሱብሃነሁ ወተዓላ እንግዲህ ሁላችንም የምንሰራውን በረካ ያደርግልን። ራሳችንን አረጋግተን እቺ ዱንያ ናት ማለት ነው፣ ትጠፋለችም ትለማለችም። እንግዲህ ይሄንን ደግሞ የምትመኙ ሁላችሁም አላህ ያሟላላችሁ ይሙላላችሁ። እኔ ደስ ብሎኛል እላችኋለሁኝ። እንግዲህ ይሄን ይመስል ነበር ባጭሩ ይሄን ይመስላል ማለት ነው። ኢንሻአላህ በወጉ በደንብ ደግሞ አሳያችኋለሁ ማለት ነው። እንዲሁም ደግሞ ታክሲ ለመግዛት የፈለጋችሁ አሁን ላይ በስንትና ስንት እንደሚገኝ እንዴት እንደሆነ እሱ ሙሉ መረጃው አለው ወንድሜ ማለት ነው። ስለ መኪና ስለ ባጃጅ ጠይቁት፣ መልሱን ታገኛላችሁ። መግዛትም ከፈለጋችሁ ራሱ እሱ በገዛበት መንገድ ይነግራችኋል ማለት ነው። ምክንያቱም አሁን ላይ ትንሽ ዶላር ሲጨምር እንደውም ጨምሯል። እሱ በገዛበት በሶስተኛው ቀን መሰለኝ ዶላር የጨመረው ማለት ነው። እና ትንሽ መኪናዎች ጨምረዋል አሁን ላይ።